አብይ አህመድ ብልጽግናን ምረጡ እያለ ነው ያለው። የአማራ ልጅ እያለቀ ዝንጀሮና ጦጣ ነው የሚመርጠው? ይሄንን በምን አይነት መልኩ አይቶት ነው ግድያ አልቆም እያለ እንዴት ነው የምርጫ ፓርላማ መካሄድ የሚችለው? የፌዴራል መንግስት ማለት እኮ እንደ ኢትዮጵያ የኢትዮጵያ አባት ማለት ነው፣ እናት ማለት ነው። የኦሮሞ ልጅ አሁን እዚህ ብትፈልጉ አታገኙም። አማራ ነው ተሳዶ እዚህ እናንተ ላይ ወርቆ ለእናንተ ሸክም ሆነን ያለ ነው። በአማራነታችን ከዛሬ 100 ዓመት በፊት በፕሮፓጋንዳ በተሰራ ሐውልት ኦሮሚያ ክልል ላይ ነፍጠኛው አማራ የኦሮሞን የሴት ልጅ ጡት ቆርጧል እየተባለ ነው የኛ እናቶችና እህቶች ጡታቸውን እየተቆረጡ እንደ ፍየል እንደታረደ ፍየል የተሰነዘሩ የሞቱት። እና ይሄንን በምንድን ነው የምንወቅሰው? በአማራው ምሁራን ፍትህ የማይገኘውና የአማራ ምሁራን ተቆርቋሪ ኑሮልን አብረን ተባብረን ተደምረን የማንገፋው የማንመክተው ከሆነ ዳርዳሩን የተቀመጠው መከታ የሆነውን የአማራ ገበሬ ሳይሆን በጠረጴዛ ዙሪያ ለተቀመጠ ባለስልጣን ጠንክ ሊሆን ነው። መሀል ላይ ገብቷል። አጣዬ ላይ ገባ ማለት መሀል እናንተ ላይ መጥቷል ማለት እንችላለን። ጠረጴዛ ዙሪያ የተቀመጠውን ከቀሰቀሰውና መንግስት ሰራተኛን ካወደመ እስኪ ቢመጣብን አሁን ኦነግ ሸኔ የአማራ ልጅ በምንድን ነው የሚመልሰው? መቀሌ ላይ የተያዘ መሳሪያ ደሴን፣ አዲስ አበባን አልፎ አምቦ ላይ አልተከዘነም። የኦሮሞ ልጅ ከዛ አንስቶ አማራን እንዲጨፈጭፍ ነው አሁንም። ይሄ አይሰማንም ወይ? ይሄ ተሰምቶን ደግሞ እንደናንተ አይነት መሪ አግኝተን ተከተሉን የምትሉን ከሆነ ከፊት ያለው መሳሪያ ከያዘ ድንጋም ጀገራን ይዘን እንከተላል። ከአሁን በኋላ እኮ ቢመጡብን የትም አንገባም። እናንተን ብለን አገሩን አማራን አፈሩን ብለን መጥተናል። አሁን እዚህ ቢመጡ ዝም ብለን መሞት ብቻ ነው፣ መሄጃ የለንም። ያኛው ግን አገራችን ስላላደለ ከወገን እናንተን ከአፈር የወሎን አፈር ብለን መጥተናል። ከአሁን በኋላ ግን ክንድ ቀርቶ ስንዝር መራመጃ የለንም። እዚሁ አለንበት ነው የምንሞተው ዝም ብለን። ሃጫሉ ሁንዴሳ የአንድ አዝማሪ ሚዲያ ከወር በላይ ነው የለፈለፈው። የናሳምነው ጽጌ ሚዲያ ግን 8 ቀን አልለፈለፈም። ማን ነው ይሄን ያሰራው? አብይ አህመድ ነው ያሰራው። እጁ ስላለበት ነው። አሳምነው ጽጌ ቢኖር የአማራ ልጅ እንዲያረፋ በግ ባልታረደ ነበር። እስኪ እዚህ ጋር በጎ አድራጎት እንደናንተ ያለው ወንድም እየመጣ እየለመነ ነው። ከበጎ አድራጎት ከሀብታሞች እየለመነ ነው ፈሰስ እየተደረገልን ያለው። መንግስት አልረዳንም እስካሁን ድረስ። እኛ ግን የምናመሰግነው አማራ ምድር ላይ ወርቀን ንጹህ አየር ለመተንፈሳችን ትልቅ ስጦታና ትልቅ አድራጎት የተደረገልን ያህል በአላህ ስም እንመሰክራለን፣ እናመሰግናለን። ተኝቼ ሳድር ከልጆቼ ጋር ያ ስጋት ቀርቶ መሸማቀቅ መባነን ቀርቶ ኦፈይ ብለን እንቅልፍ ተኝተን እያደርን ነው። ይሄ እንደ ትልቅ ስጦታ እናየዋለን። ያለበለዛ ግን መንግስት ሀገሪቷን መሪ ሆኖ አንድና አንድ ሆኖ የሚመራት ከሆነ የአማራ ልጅ እንደ ፋሲካ በግና ፍየል እየታረደ፣ እንዲያረፋ በግና ፍየል እየታረደ የሚቆመው መቼ ነው? መንግስት ይሄንን ነገር እጅ የለበትም ወይ? አንወሻሽም፣ አለበት። የኦሮሚያ ልዩ ኃይል የአንድ ሳንቲም ሁለት ገጽታ ነው። አሁን ጉትን መንደር 9 ላይ እየወጋው ያለው ህዝቡን ልዩ ኃይል ነው። በአንበሳው መንግስትን ያጫውታል፣ በሰው ኦነግ ሸኔን ያጫውታል። የአንድ ሳንቲም ሁለት ገጽታ ነው ያለው። ልዩ ኃይል ይባላል፣ ግን የመንግስት ደሞዝ እየበላ ነው ያለው። እና ይሄ የሚቆመው መቼ ነው? አለቅን ወገኖቼ። ዳር ሲፈታ መሀል ዳር ይሆናል ይባላል። ያ ዳር ከለቀቀ እኛ አሁን እናንተን ብለን መጥተናል። መሀል ሊገባ ነው። አዲስ አበባ ከገባ፣ ደሴ ከገባ፣ ኮምቦልቻ፣ ሐይቅ ከገባ ወልዲያ ሊያልፍ ነው በዚህ ያለው። እና በምን መልኩ ነው የሚቆምልን?
እዛ ጥቅምት 22 ቀን ያው ወገኖቻችንን ሰብስቦ በስብሰባ ኦነግ ሸኔ ጨረሳቸው። ኦነግ ሸኔ ጨረሳቸው። ከዛ ጀምረን እኛ ወጥተን ያለ ነው። ከዛ ወጥተን እዚህ መጥተን ሐይቅ ላይ ተቀምጠናል። አሁንም የቀረ ወገናችን በአቦ ወረዳ የሚባል ውስጥ 58 ሰውን አሁንም ኦነግ ሸኔ አሁን ለታ ያረዳቸው። እውነት የአማራ ልጅ ትምህርት የለውም እንዴ? አማራ ወገን የለውም እንዴ? ግን እንዴት ብሎ የኦሮሞ ልጅ እኛ በግ ለማረድ እንፈራለን? በሃይማኖታችን በግድ ነው ምን ያው ጌታ ፈቅዷል ብለን በግድ እናርዳለን። የሰው ልጅ የሚያርዱ ናቸው። እና አማራ የለውም እንዴ የተማረ? እኛስ መጣን ወገኖቻችን አለቁ። አሁን በቃ ሰደቃ የሚባለው ሀገር ላይ 58 ሰው ነው የታረደ። ግን እሱ ያስተላለፈው 25 ሰው ነው ብሎ ነው የውሸት። እና እውነት የአማራ ልጅ እንዴት የለውም እንዴ የተማረ? የቆመ የለም እንዴ? በአንደኛ ደረጃ ያስታጥቀን እኛ ኦነግ ሸኔ ያለበት እንመራለን። 37 ዓመት ነው የተቀመጥነው ኦሮሚያ ላይ፣ የምናውቀው የለንም እዚህ። ግን አሁን ያስታጥቀን እንመራለን። እንዴ ብሎ ከሚሴ ላይ ይፈነዳል ደግሞ ከሚሴ ላይ እንዴ ብሎ ሳያልቃል ደግሞ አሁን አማራ ራሱን እንዲያውም ፈቶ ሲሰራ ነው የዋለውን ዲላ ከተማ ውስጥ የገቡ ቀን የእኛኑ ሰው እየመረጠ ራስ ሲያሰራ ውሎ በማግስቱ ቀን ገብቶ ጨፈጨፈው። ሴት ወንድ ያልመረጠም ግማሹን ይዞ ሄደ። ብዙ ነገር ነው የሰሩን። ከጥቅምት 22 ጀምረን ይኸው ስደተኝነት ላይ ነን። እንዴት አይነጋም እንዴ? እንዲያው የለውም እንዴ ወገን የለውም እንዴ? እንዴት አንወጣም? እና ደግሞ እንደገና የአማራ ልጅ ሂዶ ትግራይን ተዋግቶ የማረከውን መሳሪያ በአፋር አዙሮ አምቦ ላይ ያስቀምጣል እንዴ? አምቦ ላይ ያስቀምጦ ኦነግ ሸኔ ተረከበ። በቃ አሁንም መምጫ በር የለም እያለ።